ሰላም ሰላም የተከበራችሁ የሙዳይ ቤተሰቦች እንደምን አላችሁ? እኛ ሰላም ነን፣ እግዚአብሔር ይመስገን። በያላችሁበት የፈጣሪ ሰላምና ፍቅር ከእናንተ ጋር ይሁን። በዚህ አጋጣሚ እንግዲህ ለኦርቶዶክስ እምነት ተከታዮች ለሆናችሁ ለእህት ወንድሞቻችን እንኳን አደረሳችሁ ለማለት እንወዳለን። ለብርሃነ መስቀሉ። እንግዲህ ዛሬ ይዤላችሁ የመጣሁት ሀሳብ አንድ ሰው ለመጀመሪያ ጊዜ ስናገኘው ወይም ለመጀመሪያ ጊዜ ስንተዋወቀው ያንን ሰው እንዴት አድርገን ማን እንደሆነ ማወቅ እንችላለን፣ ወይም ደግሞ ብዙ ሳንለፋ ለመጀመሪያ ጊዜ ያገኘነውን ሰው ማንነቱን ለማወቅ የሚረዱ በሰውነቱ ላይ የሚታዩ የተለያዩ ምልክቶችን ምን እንደሚያመለክቱ፣ ምን ትርጉም እንዳላቸው ሀሳብ ሰጣችኋለሁ። እናንተም እንደለመዳችሁት የራሳችሁን ሀሳብ በዚህ ላይ እንደምትሰጡ ተስፋ እናደርጋለን። እንግዲህ ወደ ሀሳቡ ስናልፍ ብዙዎቻችን በሕይወታችን ሰዎች በአንድም በሌላ አጋጣሚ ወደ እኛ ይመጣሉ። ነገር ግን የመጡትን ሰዎች ጥሩ ይሁኑ መጥፎ ይሁኑ፣ ለእኛ የሚበጁ የማይበጁ ይሁኑ የሚለውን ለመለየት ስንቸገር እንመለከታለን። በዚህም መሰረት እኔ ጋር አንድ 18 ሰውነቱ ላይ ወይም ደግሞ ሰውነቷ ላይ የምንመለከተው ምልክት የሚሰጡ ነገሮች እንመለከታለን። ይህንን ከመንገሬ በፊት ግን ትልቅ ልነግራችሁ የምፈልገው ነገር ምንድነው? ሳይንስ እና የተለያዩ ተመራማሪዎች የሚነግሩን የሰው ልጅ በሚግባባበት ጊዜ፣ እርስ በርስ በሚተዋወቅበት ጊዜ ከ100% 55% ኡ ሰዎች የሚግባቡት በመነጋገር ወይም የተለያየ ነገር በማድረግ ሳይሆን በሰውነት ቋንቋ ነው ይሉናል። ከ100% 55%ቱ በሰውነት ቋንቋ ነው ሰዎች የሚግባቡት ወይም የሚተዋወቁት። 38% ደግሞ በድምፃቸው tone ወይም በድምፃቸው color ወይም ድምፃቸው ላይ በምንመለከተው ነገር ሰዎች ማን እንደሆኑ ወይም ደግሞ ምን መናገር እንደፈለጉ እንረዳለን። የቀረው 7% ነው ሰዎች ከተናገሩት ነገር ተነስተን ማንን እንደሆኑ ወይም ደግሞ ምን መናገር እንደፈለጉ የምንረዳው ማለት ነው። ስለዚህ ከዚህ የምንረዳው ነገር ምንድነው? አብዛኛውን ነገር ከሰዎች ጋር ለመተዋወቅ ወይም ከሰዎች ጋር ለመግባባት 55% የሚያክለውን የምንረዳው ሳይናገሩ ምንም ሳይሆን ወይም በድምፃቸው ሳይሆን ሰውነታቸው በሚነግረን ነገር ነው የሚለው ነገር አሳማኝ ሆኖ ተነግሯል። ስለዚህ ምንድነው ሰዎች የሰውነት ቋንቋ ወይም ደግሞ የሰውነት አካላቸው የሚነግረን የሚለውን የተለያዩ የሰውነት አካላትን እያነሳሁ የምነግራችሁ ነገር አለ ማለት ነው። በዚህም መሰረት አይን ነው እንግዲህ መጀመሪያ ላይ የተቀመጠው። ሰዎች በተደጋጋሚ አንድ ወንድ ልጅ የሚያይሽ ከሆነ ወይም አንድ ወንድ በተደጋጋሚ ተመስጦ የሚያይሽ ከሆነ ይህ ሰው ከአንቺ ተስቧል ወይም ደግሞ አንቺን ይፈልግሻል ማለት ሊሆን ይችላል። አለበለዛ ግን ሰዎችን ስናወራቸው ወይም ደግሞ ለመግባባት ለመጀመሪያ ጊዜ ስንቀርባቸው ወደ ሌላ ቦታ፣ ወደ ጎን፣ ወደፊት፣ ወደ ኋላ የሚያዩ ከሆነና እኛም ማየት ከተቸገሩ ወይ ፈርተዋል ወይም ከኛ ጋር መግባባት አልቻሉም። ስለዚህ የአይን ምልከታ ትርጉም አለው። ሁለተኛ ላይ የምንመለከተው የአይናችን ቅንድብና የአይናችን ሽፋንን በተመለከተ ምልክት ይሰጣል ወይም ደግሞ ትርጉም ይሰጣል እየተባለ ይገኛል። ለምሳሌ አንድ ሰው በጣም surprise ሲሆን ወይም ደግሞ ሲፈራ ወይም ደግሞ ሲጨነቅ የአይኑ ሽፋሽፍት የሚሰጡን ምልክቶች አሉ ማለት ነው። ሰዎች በጣም ሲስቁና በጣም ደስተኛ ሲሆኑ አይናቸው ይጨፈናል ወይም ደግሞ የአይናቸው ስፋት በጣም እየቀነሰ ይሄዳል። በተቃራኒው ደግሞ በጣም ሲደነግጡና ለመጀመሪያ ጊዜ ያዩት ነገር ሲሆን ደግሞ አይናቸው በጣም፣ በተለምዶ ቋንቋ የምንለው አይናቸው በጣም ይበለጠጣል እንደሚባለው አይናቸው በጣም ይሰፋል ማለት ነው። ስለዚህ ከዚህ የምንረዳው ነገር ምንድነው? ሰዎች በአይናቸው ጥበትና ስፋት እንዲሁም ደግሞ በሽፋሽፍቶች በሚያደርጉት ነገር ማን እንደሆኑ፣ ምን እንደተሰማቸው ማወቅ እንችላለን። ሶስተኛው ከናፍርት ነው። ከናፍርት እንግዲህ ሰዎች ሲፈሩ ከናፍርታቸው የሚንቀጠቀጥ ጊዜ አለ። ወይም ደግሞ ከሚያፈቅሩት ሰው ጋር ሲሆኑ የፍቅር ስሜት ሲመጣባቸው ከናፍርታቸው የሚንቀጠቀጥበት፣ የሚቀላበት ጊዜ አለ። በተቃራኒው ደግሞ እነዚህ ነገሮች ሳይኖሩ ሲቀሩና ከናፍርታቸው ሲደርቅ የመሰላቸትና ብዙ የማውራት ምልክት እንመለከትባቸዋለን። ፈገግታም በጣም ወሳኝ ነገር ነው። በፈገግታ ውስጥ ብዙ ነገር እንመለከታለን። ሰዎች ወይ በጣም ትክክለኛ ሆነው ፈገግታ ሊያሳዩን ይችላሉ፣ ወይም ደግሞ የአስመሳይነት ፈገግታ ሊያሳዩን ይችላሉ። ይሄንን የምንለይበት ትልቁ ቁም ነገር ምንድነው? ሰዎች የአስመሳይነት ፈገግታ የሚያሳዩን ከአይናቸው ጋር ምንም አይነት ቁርኝት አያሳይም። ፈገግ ብለው አይናቸው ምንም አይነት ጥበት ወይም ስፋት ወይም ደግሞ ምንም አይነት ምልክት የማንመለከትበት ከሆነ ይሄ የውሸት መሆኑን እንመለከታለን። ነገር ግን የአይናቸው ቅርጽና የፈገግታቸው አብሮ የሚሄድ ከሆነ ደግሞ በጣም እንደተደሰቱብንና በእኛ እንደተሳቡ እንመለከታለን ማለት ነው። ሌላው ሰዎችን መረዳት የምንችለው ከሚያወሩት ነገር ነው። ብዙ ሰዎች ለምሳሌ ስለ manipulative ማለት ምን ማለት ነው? በሰዎች መጥፎነት፣ ሰዎችን ላይ ያደረግናቸው መልካም ያልሆኑ ነገሮችን በተደጋጋሚ እያወሳን የምናወራ ከሆነ እነዚህ ሰዎች በአንድም በሌላ መልኩ መጥፎ ታሪክ እንዳላቸው እንመለከታለን። ነገር ግን ስለ ጥሩነታቸው፣ ስለ መልካምነታቸው፣ ስለ መልካም ነገር ማድረግ በተደጋጋሚ የሚያወሩ ሰዎች ያንን ነገር ለማድረግ ፍላጎት አላቸው ወይም ደግሞ በዛ ነገር ያምናሉ የሚለውን ነገር እንመለከታለን። እና ከሚናገሩት ነገር ውስጥ ስሜቱ ምንድነው? የሚያሳዝን ነው ወይስ የሚያስጠላ የሚለውን ነገር ስለእነሱ ማንነት ይነግሩናል ማለት ነው። ስድስተኛ ላይ የተቀመጠው ይሄ paralanguage የምንለው ነገር አለ። Paralanguage ማለት ምንድነው? በምንናገረው ነገር ውስጥ በድምፃችን ውስጥ የሚስተዋለው ነገር አለ። ለምሳሌ በጣም ፈጠን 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 እያደረገ የሚያወራ ሰው ወይ confidence የለውም ወይም ደግሞ የተቸገረበት ወይም የሚያስጨንቀው ሌላ ጉዳይ አለው። ወይም ደግሞ በጣም ፒቹ ማለት የድምፃችን ከፍታና ዝቅታ እየተቀያየረ የሚያወሩ ሰዎች ደግሞ በሌላ አነጋገር story መናገር የሚችሉ፣ ታሪክ መናገር የሚችሉ ሰዎችን መሆናቸውን እንመለከታለን። በድምፃችን ውስጥ ደግሞ የድምፃችን tone የጭንቀት እና የደስታ ስሜት፣ ሲቃ እንደምንለው አይነት ድምጽ መመልከት እንችላለን ማለት ነው። ስንደሰትም ስንከፋም። ስለዚህ ከድምፃቸው color፣ ከድምፃቸው ጥንካሬ ብዙ ነገር መረዳት እንችላለን ማለት ነው። ሰባተኛ ላይ የተቀመጠው እያናገርናቸው ያለ ሰዎች ወደ ጎን የሚመለከቱ ከሆነ፣ እኛ እያወራን እኛ እያየናቸው እነሱ ወደ ጎን የሚመለከቱ፣ ወደ ሌላ ቦታ የሚመለከቱ ከሆነ እነዛ ሰዎች በምናወራው ነገር ወይ አልተደሰቱም ማለት ነው፣ ወይም ደግሞ ማምለጥ ይፈልጋሉ፣ ከእኛ ጋር መገላገል ይፈልጋሉ። Shame ስለያዛቸው ነው ከእኛ ጋር ለብዙ ሰዓት የተቀመጡት ወይም የሚያወሩት የሚለውን ትርጉም ሊሰጠን ይችላል ማለት ነው። ስምንተኛ ላይ ይሄ እያወራናቸው እያለ ወይም እየተግባባን እያለ በተደጋጋሚ አንድ ሰው እሺ የሚል ከሆነ ወይም ራሱ እንደዚህ የሚነቀንቅ ከሆነ፣ እህ የሚለውን ነገር በተደጋጋሚ የሚያደርግ ከሆነ ትርጉም አለው ማለት ነው። በተደጋጋሚ ወይም የበዛ እሺ ማለት፣ ራስን መነቅነቅ ወይም ደግሞ እህ የሚለውን ነገር በተደጋጋሚ ትንሽ ባወራን ቁጥር ያንን ነገር የሚያደርግ ሰው እንደተጨነቀና ትክክለኛ ስሜት እንደሌለው ወይም ደግሞ በምናወራው ነገር ምቾት እንደሌለው ልንመለከት እንችላለን። ነገር ግን ይሄ ሲባል ግን ሙሉ በሙሉ ዝም እንበል ማለት ሳይሆን በየመሃሉ ወይም ደግሞ በየአንጓው ወይም በየሀሳቡ መሃል ላይ ትክክል ነው እሺ ማለቱ ብዙም አያስቀይምም። ሲበዛ ወይም ሲያንስ ነው መጥፎ ማለት ነው። ሌላው በእጃችን ጺማችንን ወንዶች ማለት ነው፣ ሴቶች ደግሞ በተደጋጋሚ ፀጉራቸውን መቆጣጠር እና ያልተፈለገ አይነት ስሜት ማሳየትም አንድ የ confidence እጥረት መሆኑን እንመለከታለን። ብዙ ሰዎች እንደውም አንዳንዴ ምን ያደርጋሉ? የእጃቸው የጥፍራቸውን በተደጋጋሚ የሚነክሱና የሚሞደሙዱ ሰዎች confidence ወይም ደግሞ እንደተጨነቁ እንመለከታለን ወይም የ confidence ችግር እንዳለባቸው ወይም ምቾት እንደሌላቸው፣ በዛ ሰዓት ምቾት ተሰምቷቸው እንደማያወሩ ልንመለከት እንችላለን ማለት ነው። እና ይሄንን ምንድነው የምንመለከተው? ዘና ብለን ማናገር፣ ካልተመቸን ደግሞ መሄዱ የሚሻል መሆኑን እንመለከታለን ማለት ነው። ሌላው የአቀማመጥ ነው፣ የ posture ማለት ነው። ዘና ብሎ ሰዎችን መመልከት፣ ዘና ብሎ ማውራት confidence እንዳለን እንደተመቸን ያመለክታል። በተቃራኒው ደግሞ ወደ መሬት አዘቅዝቆ መመልከት እና በተደጋጋሚ ወይም ደግሞ ለብዙ ሰዓት ወደ መሬት አዘቅዝቆ ሰውን እየሰማን መሆኑን ወይም ደግሞ ከሰው ጋር መሆን መቻላችን እንግዲህ በሌላ ሀሳብ ውስጥ መዋጣችንና በሀሳቡ እንዳልተመሰጥን ሌላ ነገር እያሰብን መሆኑን እንመለከታለን ማለት ነው። 11ኛ ላይ የተቀመጠው እጅን ማፋተግ ነው። እጅን ማፋተግ እንግዲህ የተለያዩ ጸሐፍት እንደሚነግሩን ከሆነ የሆነ ነገር ለማግኘት እንደጓጓን ወይም እንደምናገኝ ወይም እንዳገኘን ወይም ደግሞ ጥሩ ነገር እየተጠባበቅን መሆኑን እንግዲህ እንመለከታለን ማለት ነው። ስለዚህ በተደጋጋሚ ሰዎች እጃቸውን እንደዚህ የሚያፋትጉ ከሆነ ጥሩ ስሜት እንዳላቸው እንመለከታለን። በ12ኛ ደረጃ ላይ ደግሞ የእጅ አጨባበጥ ነው። እጃችንን ሰዎች ሲጨብጡ ብዙ አይነት መልእክት ሊኖረው ይችላል። በጣም ጥብቅ አድርገው ወይም ደግሞ እጃችንን እስኪያመን ድረስ የሚጨብጡ ሰዎች አሉ። ለስለስ ያለ አጨባበጥ የሚጨብጡ ሰዎች አሉ። ለብዙ ሰዓትም እጃችንን ጨብጦ የሚቆዩ ሰዎች አሉ። ወይም ደግሞ ቶሎ ብለው ነካ እንዳደረጉን ደግሞ እንደጨበጡን አይነት ስሜት ተሰምቷቸው የሚሄዱ ሰዎች አሉ። እና እነዚህ አይነት ነገሮች እንግዲህ ብዙ ትርጉም አላቸው። ለምሳሌ ቶሎ ጨብጦን እኔ ሰከንድ ጨብጦን የሚሄድ ሰው እንደቸኮለ አይነት ትርጉም ልንሰጠው እንችላለን። በጣም ደግሞ ሰዎችን እጅ ጨብጦ ሳይመቻቸው እጅን አለመልቀቅም ደግሞ ሰዎችን ለማስጨነቅና ምቾት እንደማይሰማቸው አድርገን ሊሰማቸው ይችላል። ሌላው በ13ኛ ደረጃ እንግዲህ የተቀመጠው ከአቀማመጥ ጋር ነው። ጠጋ ብሎ አንድ ሰው ማውራት፣ ድምፅን ቀስ አድርጎ ማውራት እንግዲህ ሰውየውን የኛ ሚስጥረኛ መሆኑን ወይም ደግሞ በጣም ወሳኝ ነገር እየነገርነው መሆኑን እንመለከታለን። በተቃራኒ ደግሞ ሸሸት ብሎ ሰዎች ሲያናግሩን ራሳችንን ከሰዎቹ ሸሸት አድርገን ባለመመቸት ስሜት ውስጥ፣ በመናቅ ስሜት ውስጥ የምንመለከታቸው ከሆነ positive ነገር እንደሌለው እንመለከታለን ማለት ነው። 14ኛ ላይ በጣም የገረመኝ ነገር ከልጅ አያያዝ ጋር እናቶች፣ ሳይንስ ነው እንግዲህ የሚነግረን፣ እና እናቶች ልጃቸውን በግራ እጃቸው ይዘው የሚስሙ ከሆነና ይዘው የሚቆዩ ከሆነ በልጃቸው ደስተኛ እንደሆኑ፣ በእናትነታቸው ደስተኛ እንደሆኑ እንመለከታለን። በቀኝ ጎናቸው ልጅ ይዘው ግን ደግሞ የብስጩነት ስሜት የምንመለከትባቸው ሴቶች ልጅ መያዝ እንደከበዳቸውና በልጃቸውም ደግሞ ፀባይ ደስተኛ እንዳልሆኑ እንመለከታለን ብሎናል። ሌላው ከእጅና እግር አቀማመጥ ነው። እጃችንና እግራችንን አጣጥፈን የምንቀመጥ ከሆነ ለሰዎች open አለመሆናችንን፣ የደበቅናቸው ነገር እንዳለ፣ በሚናገሩ ነገር ደስተኛ እንዳልሆንንና ከእነሱ ጋር ልብ ለልብ መገናኘት እንዳልቻልን እንመለከታለን። በተቃራኒ ግን ፊት ለፊት ተቀምጦ ዘና ብሎ እግሮቹን ሳያጣጥፍ ወይም ደግሞ በትክክለኛ አቀማመጥ የተቀመጠ ሰው ደግሞ ለመነጋገር፣ ለመግባባት አንድ አይነት ስሜት እንዳለው እንመለከታለን። ሌላው ስለ ጫማችን ነው እንግዲህ የተመለከትኩት ነገር፣ ጫማችን ብዙ ነገር ስለኛ ይናገራል ይሉናል። እንግዲህ ለምሳሌ በጣም nervous የሆኑ ሰዎች፣ ስሜታቸው ያልተረጋጉ ሰዎች፣ ሳይንስ ነው የሚነግረን፣ በጣም ንፁህና አዳዲስ ጫማዎችን በተደጋጋሚ የማድረግ ሁኔታዎችን እንመለከትባቸዋለን። ትላልቅ ጫማዎች ደግሞ የሚያደርጉ ሰዎች በጣም aggressive እንደሆኑና የ gangster አይነት ጨዋታ የሚጫወቱ ሰዎች መሆናቸውን እንመለከታለን ይሉናል። በ17ኛ ደረጃ ላይ የተቀመጠው የሁሉም የሰውነታችን appearance፣ በተለይም ደግሞ ፋሽን ተከታዮች ከሆንን፣ አዳዲስ ልብሶች የምንለብስ ከሆንን ጠንቃቃ ሰዎች እንደሆንን እንመለከታለን። ካልሆነ ግን የተለመደ ልብስ ለብሰን ብዙም ለልብስ ትኩረት የማንሰጥ እና በሌሎች ሀሳቦች የተወጠርን ሰዎች ከሆንን ደግሞ የፈጠራ ችሎታችን እጅግ በጣም ከፍተኛ የሆኑን ሰዎች እንደሆንን እንመለከታለን። እንግዲህ mood አዋቂዎች ነን የምንል ከሆነ ሰዎች የግድ ከሚነግሩን ነገር ሳይሆን ከሰውነታቸውም ከሚናገረው ነገር፣ ሰውነታቸው ከሚነግረን ነገርም ተረድተን የሰዎችን ስሜት መረዳት እንዳለብን፣ የሰዎችን feeling መረዳት እንዳለብን እንግዲህ ከዚህ እንማራለን ማለት ነው። እስቲ የእናንተን ሀሳብና አስተያየት ለግሱን። ስላዳመጣችሁ እናመሰግናለን። መልካም ጊዜ ለእናንተ ለእህት ወንድሞች ይላሉ። Thank you.